ባረጋችሁ እንኳ የተወለደው በበረት ነው፣ በከብቶች በረት። ንጉሠ ሰማይ ወምድር ሲሆን፣ የጌቶች ጌታ ሲሆን፣ የአማልክት አምላክ ሲሆን፣ በመላእክት 24 ሰዓት የሚመሰገን፣ የሚወደስ፣ የሚሰለስ፣ ጣሪያው ግድግዳው ቤቱ ነበልባል የሆነ፣ ቅዱሳን እንደገለጡት በበረት ነው የተወለደው። ራሱን ዝቅ አድርጎ እንደ ጠና ድሃ። ማንም ድሃ እንኳ ቢሆን አንድ ሀብታም ቤት ጠይቆ ይወለዳል እንጂ በበረት አይወለድም። ከዚያም በኋላ ቀጥሎ 30 ዓመት ሲሞላው በዮርዳኖስ ነው ሄዶ የተጠመቀው። የትህትና ስራ። ቀጠል አድርጎ ደግሞ ስንጽ ነው የከረመው። ወደ ገዳመ ቆሮንቶስ፣ ወደ በረሃ፣ ወደ ገዳም፣ ወደ ዋሻ ነው የሄደው ራሱን ዝቅ አድርጎ። አንድ ፍጡር ከእግዚአብሔር በረከትን ኃይልን ፈልጎ ሊማጸን እንደሚሄድ በድንግል ማርያም ሥጋ ባህሪውን እግዚአብሔርነቱን ሰውሮ ወደዚያ ነው የሄደው። ከዚያም በኋላ ብዙ እየተመላለሰ በከተማም በገጠርም በእግርም፣ በእግር ነው፣ አማራጭ የለም። በየተራራው ላይ እያደረ እየተሰወረ እየሸሸም አንዳንድ ጊዜ ራሱን ዝቅ አድርጎ 3 ዓመት ከ3 ወር ነገረ ድኅነትን ካስተማረ ከሰራ በኋላ፣ ብዙ ሕሙማንን ሁሉ ከፈወሰ በኋላ፣ እስከዚያ ድረስ ድሃ መስሎ፣ ታናሽ መስሎ፣ ሰው ሆኖ ሰው መስሎ፣ የሚራብ መስሎ፣ የሚጠማ መስሎ፣ ይሄንን ምስጢር ነው ክርስቲያኖች ማወቅ ያለባችሁ። ጊዜ ገቢር ለእግዚአብሔር ወጊዜ ለኩሉ፣ እግዚአብሔር ጊዜ አለው ነው፣ ለሁሉም ጊዜ አለው። ዛሬ ሳይጠበቅ ከኢያሪሆ ተነስቶ አስተባባሪ ሳይኖረው፣ ቲፎዞ ሳይኖረው፣ ሰራዊት ሳይኖረው፣ ቀስቃሽ ሳይኖረው፣ እገሌ ወገሌ ክርስቶስ መጣ ባይ ሳይኖረው፣ ሊቀበሉ የማይችሉትን ሰዎች ችላ ብሎ የተወደዱትን ሕፃናት አስነስቶ፣ ከሕዝቡ ሽማግሌዎችን ግማሾችን አስነስቶ በታላቅ ክብር ወደ ኢየሩሳሌም ገባ ነው ወንጌሉ ቅድም ሲነበብ ያያችሁት። ወደ ቤተ ፋጌ ወደ ደብረ ዘይት እየቀረበ ሲሄድ የሚቀመጥባት፣ የሚከብርባቸው፣ የሚነግስባት አህያ፣ በአንድ ስፍራ ሁለት አህዮች እናትና ውርንጫ ግልገል፣ የአህያ ግልገል የታሰሩ ነበሩ። እነዚያን ሄዳችሁ አምጡልኝ አላቸው። እሱን የተከተሉትን ደቀ መዛሙርቱ ከ12ቱ ሐዋርያት መካከል ከዋለበት እየዋሉ ካደረበት እያደሩ ተአምራቱን እያዩ ምስጢር እየተረጎመላቸው በኋላ በእሱ እግር ተተክተው ዓለምን የሚመሩትን፣ የሚያስተምሩትን፣ የሚያድኑትን ሁለቱን ሄዳችሁ ፈታችሁ አምጡልኝ፣ ፍትሕዎ ወአምጽእዎ ሊተ፣ ቅድም በዜማ ያልነው። በዚህ ጊዜ ግን ነው የሚያስገርም ነገር ነው። ሕፃናቱ፣ ሕዝብ ሁሉ ከኋላም ከፊትም ያለው ሁሉ ጉሽ እንደጠጣ፣ መጠጥ እንደጠጣ ሁሉም ክንፉን ጥሎ ይዘምር ነበረ። ማኅበረ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ አስቀድሞ ትንቢት ተነግሮ ነበረ። እንዳውም ሐዋርያት አላስተዋሉም ይላል። ቅድም ከሰማችሁ ካስተዋላችሁ ስንቱን ትይዙታላችሁ። የሚደረገውን ነገር ሁሉ አልገባቸውም ነበረ። ሰው ብዙ ጊዜ አይገባውም። አሁንም ቢሆን ምን እያደረግን፣ ምን እያከበርን፣ ምን እየተከተልን እንደሆነ ምስጢሩን ነው ማስተዋል። እይታውን አይደለም፣ ተርእዮውን አይደለም፣ ውጫውን አይደለም ማየት ያለባችሁ። ምንድን ነው ይሄ ምስጢር? ጌታ ይሄን ለምን አደረገ? ምንድን ነው የሁሉ ነገር? እንዴት ነው? ስለምንድን ነው የሚለውን ነገር ነው ማስተዋል። ታዲያ ወተቀበልዎ እንዘ ይጸርሑ ወይብሉ ሆሳዕና በአርያም ይላል። ተቀበሉት ሆሳዕና በአርያም፣ እባክህ አሁን አድን፣ እባክህ አሁን አድነን፣ ጊዜው ደረሰ። እስከ መቼ ድረስ በሲኦል እንኖራለን? እስከ መቼ ድረስ በአንተም በእኛም ጠላት በዲያብሎስ እጅ ስንረገጥ እንኖራለን? እባክህ አድነን እያሉ ሁሉም ተቀበሉት በታላቅ እየጮሁ እየዘመሩ። አሁን እንዘምር እንደነበረው የኢትዮጵያ ቤተ ክርስቲያን ጥንቁቅ ናት፣ ጥንቁቅ ናት። ምናልባት እኛ እንዝረከረክ ይሆናል እንጂ አሁኑ ክርስቲያንና ካህን ምንም ጉድለት የለባትም። በትክክል በዚያን ጊዜ የተደረገውን ነገር በስዕላዊ በገቢርም በቃልም ታደርጋለች። ያንን ያደረግንላችሁ። አዎ፣ ከኢያሪሆ ከቤተ ፋጌ ከደብረ ዘይት ተነስቶ ወደ ኢየሩሳሌም የገባውን ነው ያሳየናችሁ። መታሰቢያ እንዲሆን በረከቱ እንዲደርሰን የተደረገልንን ውለታ ለማሰብ። በዚህ ጊዜ ምን ይላል? ወታወከት ኩላ ሀገር ይላል። ኢየሩሳሌም ሁሉ ታወከች፣ ተናወጠች፣ ተናጋች። ቤተ መንግስቱም ቤተ ክህነቱም ተናወጠ። እነሱ አልተቀበሉም። ሰይጣን ሁልጊዜ አስደንባሪ ነው፣ አስፈሪ ነው። የአይሁድ ንጉሥ ተብሎ ስለመጣ ሕዝቡ ሁሉ ስለተከተለው ተጨነቁ፣ ታወኩ። ነገር ግን ቢቸግራቸው ነው፣ ምንም ማድረግ ባይችሉ መምህር ሆይ ሕዝቡን የሚለውን አትሰማም? እንዲህ ተመልከት፣ የሚሉት ነገርን አስተውል። ንጉሥ እያሉ እኮ ነው። ንጉሥ አርያም እያሉ ነው። ዝማሬውን በዛ፣ ጩኸቱን በዛ፣ ሁካታው በዛ፣ እልልታው በዛ። ከእኛ ቁጥጥር ውጭ ሆነ። አትሰማም? ኧረ ዝም በሉ አላቸው። ዝም በሉ አትበቀ ዝም አሰኘ። ሰው ሲቸግረው የሚለውን አያውቅም። ይገርማል። አብረው መዘመራቸውን ትተው፣ አብረው ማክበራቸውን ትተው፣ አብረው መዳናቸውን ትተው፣ ዓለም እንዲሁ ነው። አንድ አይሆንም፣ ዥንጉርጉር ነው። አንዱ ሲዘምር አንዱ ይዘፍናል። አንዱ ሲዘምር አንዱ ያለቅሳል። አንዱ ሲያመሰግን አንዱ ይቃወማል። ሁለት አይነት ሕዝብ ነው በሆሳዕና ላይ ያየነው። እንደዚያ እንዳንሆን ይሰውራችሁ። አዎ እሰማቸዋለሁ፣ እየሰማሁ ነው አላቸው። እነዚህም ዝም ብናሰኛቸው አላቸው፣ አእባን ድንጋይ ተነስተው ያመሰግኑኛል አላቸው። ግዕዛን የሌላቸው የማይናገሩት፣ የማይጋገሩት፣ የማይሰሙት አለ። ሕፃናትን ብትከለክሏቸው፣ ሽማግሌዎችን ብትከለክሉት ይህ ሕዝብ አላቸው ድንጋይ ተነስተው ይዘምሩልኛል። እኔ እኮ ማንነቴን አላወቃችሁም፣ አልገባችሁም። የእናንተ ሥጋ ስለለበስኩ ሰው ስለሆንኩ እግዚአብሔርነቴን በጠባቅነት ወስኜ በመካከላችሁ ስለተገኘሁ ስለጸለዩ ስለተራ እናንተን ለማዳን ለትሕትና ለፍቅር የባህሪ ፍቅር አገብሮ ስለተገኘሁ ነው። ይሄ ሁሉ ለምን አይገባችሁም አላቸው። ይሄ ነው የታሪኩ እንግዲህ ገረፍ ገረፍ። ከዚያ አህያዋን አመጡለት፣ ተቀመጠ በአህያ ላይ። እንደገና በእኛ እይታ አህያ ደግሞ ዝቅ ያለች ናት፣ ተራ ናት። በፈረስ አይደለም፣ በበቅሎ አይደለም። በዛ ዘመን መኪና ያለ አይመስለኝም። መኪና plane ም የለም፣ ሌላም የለም። ነገር ግን ፈረሶች በዚያ ዘመን ኃያላን ነበሩ። ስልጣኔዎች እንኳ በፈረሱ እንትን ነው እየተለኩ የሚሰሩት። ፈረስ ዋዛ አይደለም። ትልቁ ማሽን ፈረስ ነበረ። ያን ሁሉ ትቶ ምስጢር አለውና ሁለት አህዮች ፈታችሁ አምጡልኝ አለ። ተቀመጠባቸው። አዎ ግማሹ ነጠላውን ያነጥፍ ነበረ ክርስቲያኖች፣ ግማሹ ዘንባባውን እየዘነጠፈ ይጎዘጉዝ ነበረ። ክብር ይገባሃል፣ ክብር ይገባሃል። ገለጠላቸው እግዚአብሔር። እነዚያ ደግሞ ያልገለጠላቸው በክፋት የተሞሉት የተነቆሩት ሌላ ሌላ ነገር ነው የሚያስብ። ከእንዲህ ያለ ይሰውራችሁ እግዚአብሔር ጥበቡን ማስተዋሉን ይግለጥልን። አዎ ይዘምሩ ነበረ። ይሄ ነው እንግዲህ ምንድን ነው ምስጢሩ ነው። ወደ መልእክቱ እንሂድ እንዳይረዝምብን ሌላም ስራ ስላለን እና ከተደረጉ ነገሮች ውስጥ እየወሰድን እንይ። ሕፃናቱ ሕዝቡ ምንድን ነው ያደረጉት? ዝማሬ ነው የዘመሩት። ጌታን አከበሩት፣ ዘመሩለት። ስንቶቻችን ነን ለጌታ የምንዘምረው? ስንቶቻችን ነን ከዝማሬ ይልቅ ጭፈራን የምናስቀድመው? ስንቶቻችን ነን ከልባችን ለእግዚአብሔር ክብር የ2 ሰዓት ቅዳሴ ያስቸግራል አይደለም? እንዲ አናቷ ላይ የምንመጣው አስተውሉ። ሃይማኖት ታሪክ አይደለም። ብዙ ጊዜ አንዳንዴ እንደምላችሁ በየጊዜው የሚሆን ነገር ነው። ዛሬ ጌታ በረድኤት በርቀት ከኛ ጋር አለ። አዎ፣ እንደዚያ ነው ጊዜ እንዘምራለን፣ እንቀድሳለን፣ እንሰልሳለን። እሱም በበረከታችን አለ። ስሜ በተጠራበት ሁሉ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ቃሉ አይዋሽም። ምድራውያን ነገሥታት ገዢዎች ይዋሻሉ፣ ጌታ እግዚአብሔር ግን አይዋሽም። አዎ፣ ከልባችን ልንዘምርለት ያስፈልጋል። ለማንኛውም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትዘምረው የምታወድሰው ማኅሌት ቆማ ያደረችው አሁንም የሁሉ የምናደርገው ዘንባባን በእጃችን ላይ የያዝነው የዚያን ጊዜ እየተነጠፉ የጎዘጎዙለት ነው። ለመታሰቢያ በረከት ለረድኤት እንዲሆነን እናደርጋለን። ይሄ ነው። አዎ፣ ዘንባባ ስንቶቻችን ለክርስቶስ የጎዘጎዝን? ለጊዜው የሚሆነውን ክብር ጌታን ለማክበር፣ ጌታን ለመቀበል፣ ጌታን ለማመስገን ሰዎቹ ምን አደረጉ? ዘንባባ ቅጠል ሰበሰቡ። እናንተ ለምትወዷቸው ሰዎች አበባ ገዝታችሁ እንደምትሰጡት፣ ቄጠማ በዓል ምናምን ሲሆን እንደምትጎዘጉዙት፣ ደስ ሲላችሁ ፈንዲሻ እንደምታደርጉ፣ ቡናዋንም ጨስ ጨስ እንደምታደርጓት፣ በዓሉ ሲሆን ደስ እንዲላቸው ክብር ወይ እንግዳ ሲመጣባችሁ ወይ በዓል ለማክበር ወዘተ የመሳሰሉትን ነገር ታደርጋላችሁ። እነሱም ይሄንን አደረጉለት። ዛሬም እኛ በዘመናችን የእነሱን ብቻ ማሰብ ሳይሆን ዘንባባ ልንዘለጥፍለት፣ ልንጎዘጉዝለት፣ በዚህ ላይ ተኛ ልንልለት ይገባዋል። ያ ዘንባባ ምንድን ነው የሚሆነው? ዝም ብላችሁ የ5 ብር ዘንባባ ገዝታችሁ እዚህ ላይ ትበትኑ አይደለም፣ አይደለም። ያ ምሳሌ ነው። ያ በረከት ነው። ያ ጊዜያዊ ነው። ዛሬ መሆን ያለበት ክርስቶስ የሚፈልገው ሕይወታችንን እንድንጎዘጉዝለት ነው። ሰውነታችንን፣ አንደበታችንን፣ አካላችንን። አዎ፣ ሥጋ ወደሙን ስንቀበል ሰውነታችንን ጎዘጎዝንለት ማለት ነው። ታውቃለህ፣ ንጹሕ ሆነ ተቀድሰ ከበደል፣ ከጥርጥር፣ ከክፋት የተጠራጠሩትና ክፋት የተሞሉ ሰዎችማ ይቃወሙ ነበረ። ቀጥታ ምናውቱ ባንቃወምም የእግዚአብሔር ቃል ተቀብሎ አለመስራት፣ አለማድረግ መቃወም ነው። አልፈልግህም ነው። አልጎዘጉዝልህም፣ አላከብርህም፣ አልቀበልህም። ምርጫዬ ይሄኛው ነው፣ አንተ አይደለህም። እነዚህ ሕፃናት፣ እነዚህ ሽማግሌዎች፣ ሊቃነ ካህናቱ ጸሐፍት ፈሪሳውያንን አልፈሩም። ጨርሶም አላዮች ይኑሩም አይኑሩም አያውቁም። እነዚህ እኮ የተከበሩ ሰዎች ናቸው። ነገር ግን ውስጣቸው ስለተለወጠ ነው። ሰው ልቡናው ከተለወጠ ሕይወቱን ለክርስቶስ ለእግዚአብሔር ይጎዘጉዛል፣ ያነጥፋል። ና በእኔ ሕይወት ውስጥ እደር፣ ና በእኔ ውስጥ እደርብኝ ይላል። ይሄንን ነው ሆሳዕና የሚያስተምረን፣ ይሄንን ነው። ምስጢሩ ይሄ ነው። አዎ፣ ስናከብር በዚህ ሁኔታ መሆን አለበት። ከዚያ ቀጥሎ ምንድን ነው? ፍትሕዎ ወአምጽእዎ ሊተ አለ። ሄዳችሁ ሁለቱን ደቀ መዛሙርት ፈታችሁ የታሰሩ አህዮች አሉ አምጡልኝ አላቸው። ሐዋርያት ካህናት ናቸው። ሐዋርያት አባቶች ናቸው። ተወካዮች ሁለት ደቀ መዛሙርት፣ ሁለት ጳጳሳት፣ ሁለት ካህናት፣ ሁለት መምህራን እነሱን ላካቸው የታሰሩት እንዲፈቱ። የሰው ልጅ 5500 ዘመን ሙሉ በዲያብሎስ ባርነት ታስሮ ነበር የሚኖረው። ጌታ ስለ አህያ አይደለም የሚጨነቀው። አህዮቹን ምሳሌ አድርጎ ነው እያስተማረ ያለው። ተመልከቱ፣ እነዚህ አህዮች፣ እሱም ደግሞ መሄድ አቅቶት ወይም ደግሞ በአህያ ላይ መቀመጥ ፈልጎ አይደለም። የእሱ ክብር ሌላ ነው። ክብሩ ቢነገር በአንድ ወቅት ምን አሉታል? እኔ መንግስት በዚህ ነው፣ ስለ ምድራዊ መንግስት ሲጠይቁት፣ መንግስቴ በዚህ ብትሆንማ ስንት ቅዱሳን መላእክት ያሉ በአንድ ጊዜ መጥተው ዓለምን ይደለድሏታል ነው ያላቸው። ያ አይደለም፣ ያን እግዚአብሔርነቱን በሥጋ ሰውሮ ማለት ነው። ምስጢር ነው እያስተማረ። እኒያ ሁለቱ አህዮች አዳምና ሔዋን ናቸው። እነዚያ ሁለቱ አህዮች አዳምና ሔዋን ናቸው። አዳምና ሔዋንም ተቀምጦባቸው የነበረው ዕፀ በለስን ሕገ እግዚአብሔርን ትእዛዙን ስላፈረሱ ዲያብሎስ ነበር ያደረባቸው። ጌታ መጥቶ አስፈትቶ እስከሚቀመጥባቸው ድረስ ያ ነበረ። አዳምና ልጆቹ ከነዘርዘሩ እንደ አህያ ይገዛው የነበረው ዲያብሎስ ነበረ። በሉ ፍቱና አምጧቸው አለ። ዛሬም ቢሆን ዓለም ታስሯል። በኃጢአት፣ በበደል፣ በክፋት፣ በተንኮል፣ በልዩ ልዩ በኃጢአት ስራ። ቆይ አዳምና ሔዋን የተፈረደባቸው የታሰሩት ምንድን ነው? አታድርጉ ያላቸውን ስላደረጉ አይደለም? አይደለም ወይ? ዛሬ ሳታድርጉ ያለን ነገር ካደረግን ምን ሆነናል ማለት ነው? ምን ሆነናል? ግድ የላችሁ አምነን እንሙት። ምን ሆነናል ማለት ነው? ቃሉ በመፍረስም ትእዛዙን በጣስም አሁን ንዳን ለመዳን ነው። አይዟችሁ የተወደዳችሁ ክርስቲያኖች ታስረናል ማለት ነው። ሌላ ውስጣዊ እስራት አለብን ማለት ነው። ጌታ ፈራጆች አይደለም። እነዚያን ምሳሌ አድርጎ ፍቱልኝ አላቸው። ሐዋርያት በሉ የአዳምና አዳም ከነዘሩ ታስሯል፣ ፍቱ፣ ፍቱና አምጧቸው፣ እኔ ልደርባቸው፣ እኔ ልቀመጥባቸው፣ ከአሁን በኋላ የኔ ናቸው። እስከ ዛሬ ድረስ ፍርድ ፈርጃለሁ፣ ፍርዴ ይነሳላችኋል አለ። መንገስ ጀመረ፣ መክበር ጀመረ። እስከ ዛሬ ድረስ ሕግ ሲሰራ ሲያስተምር እንዲሁ ጥቃቅኑ ሲያድን ነበረ። ዛሬ ግን ሁሉም ነገር ተወና ማንንም አልፈራ። ይህን እግዚአብሔር የተመሰገነ ይሁን። ዛሬ እስራታችንን ይፍታ። እንደ ሐዋርያት ያሉ አባቶች ሁሉን ትተው ጌታን የተከተሉ፣ ለሕዝብ የቆሙ፣ የታሰሩትን በድንቁርና እስራት ያሉትን አስተምረው መክረው ለውጠው ልባቸውን ስበው ወደ ጌታ የሚያመጡ አባቶች ካህናት ያስፈልጋሉ። እረኞች ያስፈልጋሉ። መሪዎች ያስፈልጋሉ። ልዩ ልዩ ሁሉም በየዘርፉ መሪዎች በስልጣናቸው፣ ካህናት በክህነታቸው፣ ምሁራን በትምህርታቸው፣ ሀብታሞች ከድህነት እስራት ሊፈቱ ይችላሉ። በሀብታቸው፣ በተሰጣቸው መክሊት፣ በተዘጋቸው ጸጋ ያስፈልጋል። እስራኤልን ከእስራት ከግብፅ ከባርነት ሊያስፈታ ሲፈልግ ምን አደረገ እግዚአብሔር? ሙሴን ነው የላከው። ሂድ ሕዝቤን አስፈትተህ አውጣ አለው። አዎ፣ እንዲህ ያለው አባት ምን አደረገ? ኤርትራ ባህርን እየከፈለ፣ ከድንጋይ ላይ ውሃ እያፈለቀ፣ ሲርባቸው ከሰማይ ላይ መና እያወረደ እየመገበ ወደ እስራኤል ወደ ምድር ወደ እግዚአብሔር ሀገር መለሳቸው። ዛሬም ለእኛ እንዲህ ያሉ ያስፈልጉናል። ይሄ ከሌለ ግን ዋጋ የለውም። አዎ፣ አመጡለት። ጌታ በሁለቱም አህዮች ላይ አደረባቸው። እየተፈራረቀ ይላል፣ በረድኤትም አደረባቸው ይላል አህዮቹ። ሁለተኛ ትርጉም ምንድን ነው? እነዚህ አህዮች ብሉይ ኪዳንና ሐዲስ ኪዳን ናቸው። ብሉይ ኪዳንና ሐዲስ ኪዳን ማለት ነው። አንደኛዋ እናት አህያ ናት። ብዙ ሰርታለች፣ ተገልግሎባታል፣ ተጭኖባታል። ውርንጫዋ ግን ገና ምንም ያልነካት፣ ምንም ስራ ያልሰራት ጥሬ ናት። አዎ፣ እናቲቱ አህያ የኦሪት ናት፣ የሕገ ኦሪት እስራኤል ይመሩበት ይጠብቁበት የነበረው እግዚአብሔር የሰጣቸው ሕግ ናት። አዎ፣ በሁለቱም አድሬ ዛሬ እሰራለሁ ሲል ነው። ያቺ ደግሞ ውርንጫዋ ምንም ገና ያልተነካቸዋ ደግሞ ልክ ሰው ባልተቀበረበት መቃብር እንደተቀበረ ማለት ነው። ያቺ ደግሞ ሐዲስ ኪዳን ናት። ብሉይ ኪዳንም የሁላችሁ የሐዲስ ኪዳን ምሳሌ ንባብ ትርጓሜ ምስል የነበረችው ሐዲስ ኪዳን ደግሞ ይችኛዋ ናት። በእሷ ላይ ተቀመጡባት፣ እደሩባት፣ ተስፋ ድነት ይሁንላችኋል። እግዚአብሔር ዛሬም በእኛ ላይ ይደርብን። ሕገ ወንጌልን ሕገ ኦሪትን የምንጠብቅ ከሆነ አቤት እነዚህ የተባረኩ የተመረጡ አህዮች ጌታ የተቀመጠባቸው የታደሉ። ኧረ እግዚአብሔር እኛም አህዮቹ ያድርገን። ታፍራላችሁ? ታፍራላችሁ? አህዮቹ ያደርገን፣ አህያው ያደርገኝ እግዚአብሔር። የት አገኘዋለሁ? ተመርጬ ተወድጄ የተመረጠች አህያ ጌታ የተቀመጠ ጌታ ያደረባት አህያ ማለት ዝቅተኛ ዝም ብላ ካገለገለች በኋላ አመዷ ሆኖባት አመድ ላይ ሄዳ የምትንደባለል የሰው ልጅ ሕይወት የአህያ ሕይወት ነበረ የሚኖረው። ነገር ግን ጌታ ሲቀመጥበት የተዋረደው መንፈስ የወደቀው ድሃ የሆነው ምስኪን የሆነው ይንገላታ የነበረው ጌታ አከበረው፣ ጌታ አከበረ። ይሄንን ውለታውን ነው ማስተዋል ያለብን። በዓል ማክበር ማለት የተመረጠች አህያ ሥጋው ደሙ ስትቀበሉ አደረባችሁ፣ ተቀመጠባችሁ ማለት ነው። በቃሉ ስትመላለሱ ካህናት ፈተው ከኃጢአት ወደ ቤተ ክርስቲያን ሲያመጧችሁ የዚያን ጊዜ የክርስቶስ አህያውን ሆናችሁ ማለት ነው። ይሄንን የሚያደርግ እግዚአብሔር በረከት ይስጠን፣ ጸጋውን ያብዛልን። ይሄ ነው። ይሄ ካልሆነ ግን ሆሳዕና ሆሳዕና ብቻ ብንል ዝም ብሎ ፎርሙላ ብቻ ነው የሚሆነው፣ ልማድ ነው የሚሆነው። አዎ፣ በእውነቱ እስከ ዛሬ ድረስ ያልተፈታችሁ ካላችሁ ለዛሬ ዓመት ተፈታችሁ እንድትመጡ፣ የምንፈታ ሰዎችም ደግሞ የታሰሩትን ፈትተን እንድናመጣ፣ እዚሁ የታሰርናለን፣ ውጭም ጨርሰው የታሰሩ ሰዎች አሉ። መታሰርን እንደ ተራ ነገር ፍልስፍና አድርጋችሁ እንዳትወስዱ። ምንድን ነው ያለው? ለታሰሩት መፈታትን፣ ለተራቡትንም ደግሞ በረከትን፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ነው ያለው ዮሐንስን ሲልከው ጌታ። ተመልከት፣ ለታሰሩት መፈታትን ዝም ብሎ ይሄ ዝም ብሎ እኛ የምንለው ወኔ የታሰረ አይደለም። በነፍስ የታሰሩት፣ በነፍስ ሁለት አይነት እስራት አለ። በስጋም የታሰሩ አሉ፣ በነፍስም የታሰሩ አሉ። በስጋ ደግሞ ተለቀው እንደ ልባቸው እየሆኑ በነፍስ የታሰረ አለ። እግዚአብሔር ከነፍስ እስራት ይሰውረን። ሆሳዕና በረከቱ ይደርብን፣ አህዮቹን ያድርገን። ልብሳችንን እናንጥፍለት፣ ዘንባባ እንጎዝጉዝለት፣ እንደ አህያዎቹ በእኛ ላይ እንዲቀመጥብን እናድርገው። የሚፈታም እግዚአብሔር ያስነሳልን። እግዚአብሔር ለሀገራችን ለኢትዮጵያ በረከትን እስራቷን ይፍታልን እግዚአብሔር። ይሄ ነው እንግዲህ እንዳላረዝም ይበቃል። እየበዛ ሲሄድ እየተረሳ ነው የሚሄደው። ፍሬ ነገሩ ጥቂት ነው፣ ገለባ ብዙ ነው። እግዚአብሔር ከእኛ ጋር ይሁን። እንኳን አደረሳችሁ። አሁንም በድጋሚ እንግዲህ የሆሳዕና በዓል በአጭሩ ይሄንን ይመስላል። ከዚህ በኋላ ከዚህ ቀጥለን ትንሽ ጸሎት አለን። ጸሎተ ፍትሐት እናደርጋለን። ጸሎተ ፍትሐት ከነገ ከሰኞ ጀምሮ እስከ ዓርብ ድረስ ወይም እስከ እሑድ ማለት ነው።